ሰላም ጤና ይስጥልን ክቡራንና ክቡራት የጎንደር ቲቪ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላም ለእናንተ ይሁን እያልኩ ለቻናላችን አዲስ የሆናችሁ ለቻናላችን ቤተሰብ ይሁኑ። ጎንደር ቲቪ መጀመሪያ ላይ የምታገኙት ጎንደር ቲቪ ብላችሁ search ብታደርጉ የምታገኙት ነው። ስለ ሞባይል እና ኮምፒውተር አጠቃላይ ወቅታዊ መረጃዎችን ሊነግረን የሚችል ቻናል የዩቲዩብ ቻናል ነው። ለቻናላችን ቤተሰብ የሆኑ ዛሬ ላሳያችሁ የወደድኩት እንዴት አዲስ ኮምፒውተር ለመግዛት ምን ምን ነጥቦችን መያዝ አለብን የሚሉትን ነገሮች ነው ላሳያችሁ የወደድኩት። እነዚህ ነገሮችን ከያዝን ጥሩ ለምንፈልገው ስራ የሚሆን ተመራጭ የሆነ አሪፍ quality የሆነ ነገር ልንገዛ እንችላለን ማለት ነው። ስለዚህ እናንተ ማድረግ ያለባችሁ እነዚህ ነጥቦች መያዝ ነው። ስለዚህ ከዛ በፊት የኮምፒውተሩን አጠቃላይ property check ለማድረግ መጀመሪያ ላይ እዚህ ጋር search ጋር ገብተን start ጋር እንገባና start እዚህ ጋር እንገባለን። ከዛ search ጋር እንገባና run ብለን እንጽፋለን። Run ብለን search እናደርጋለን። እዚህ ጋር run ይመጣል። Run ጋር ይሄ ሲመጣልን search bar ኡ ላይ ምን ብለን እንጽፋለን? MSInfo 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 32 32 32 ብለን እንጽፋለን። ከዛ OK እንለዋለን ማለት ነው። አሁን አጠቃላይ property ውን ስለ ኮምፒውተር ያለውን መረጃ እያመጣልን ነው ማለት ነው። ስለዚህ እነዚህ የምታዩቸው አጠቃላይ property አጠቃላይ ስለምንፈልገው የኮምፒውተር ወይም የ PC አይነት መረጃዎችን በሙሉ በትክክለኛ ምንም ሳይዛባ ስለ RAM ኡ፣ ስለ ስሪቱ፣ አጠቃላይ ስለ version ኑ ይነግረናል ማለት ነው። ስለዚህ እነዚህ መሰረት አድርገን አንድ ኮምፒውተር ልንገዛ እንችላለን ማለት ነው። ከዛ በተጨማሪ የምንፈልገው ወይም የምንገዛው ኮምፒውተር ወይም PC ማሟላት ያለብን ወይም ማየት ያለብን ምንድን ነው? የመሳሪያ ስርዓቱ ወይም የመሳሪያ ስርዓቱ ወይም platform የሚባለው ማለት ነው። Platform ኡ ማለት Window ነው፣ Mac ነው፣ Linux ነው ብለን search። አሁን አብዛኛውን ጊዜ በእኛ ሀገር የምንጠቀመው ለአጠቃቀሙ ቀላል የሆነው Window ነው። አብዛኛውን ሰው የሚጠቀመው Window ነው። በነገራችን ላይ Mac የ Apple ድርጅት ነው። ዲዛይኑ በጣም ተመራጭ ነው። በጣም አሪፍ ነው ማለት ነው። ግን አብዛኛውን ጊዜ ለአጠቃቀም ቀላል የሆነው Window ነው። Window ነው። ስለዚህ platform ኡ base መሆን አለበት ማለት ነው። ሌላው ሁለተኛ የ screen መጠኑ ምንድን ነው? እናንተ የምትፈልጉት አይነት ነው ወይ፣ እናንተ የምትፈልጉት ነው አይደለም የሚለውን ነገር check ማድረግ አለባቸው። እንዴት ነው እናንተ የምትፈልጉት ነው ማለት? አሁን ምሳሌ አንዳንድ ሰው ለጥናት የሚፈልገው ከሆነ፣ ይዞት የሚንቀሳቀስ ከሆነ ኢንቹን መሰረት ማድረግ አለበት። አሁን ስለ portable ስናወራ ወይም የ screen መጠኑን ወይም ተንቀሳቃሽነቱን ስናወራ screen ኑ ከ11 እስከ 12 ኢንች አለ፣ ከ13 እስከ 14፣ ከ17 እስከ 18 ኢንች አለ ማለት ነው። አብዛኛውን ጊዜ ከ17 እስከ 18 ኢንች ያሉት የ screen መጠናቸው ምንድነው? Portable አይደሉም። እዛው ለ software design ወይም ለ game ኦች ቁጭ ብሎ የማይንቀሳቀስ ነው ማለት ነው እንደዚህ የሚያገለግል። ስለዚህ እናንተ ተንቀሳቃሽ የምትፈልጉት ከሆነ ምንድነው ማድረግ ያለባችሁ? ከ13 ኢንች ወይም 11 እስከ 12 ኢንች ያለውን ብታደርጉት በጣም አሪፍ ነው ማለት ነው። ስለ portable ስናወራ ማለት ነው። ወይም ስለ ተንቀሳቃሽነቱ ስንገልጽ ማለት ነው። ሌላው ስለ CPU፣ ይሄ central process unit የሚባለው ማለት ነው። Central process unit ኡ ይሄ ምንድነው? ስለ Core i5፣ i3፣ i7 እየተባለ ነው። አሁን አብዛኛውን ጊዜ i3 እና i5 በየቀኑ የምንጠቀምባቸው ቀለል የሆኑ መረጃዎችን የምንጠቀም ከሆነ i3 በጣም ጥሩ ነው። ከዛ በተጨማሪ ግን software develop የምናደርግ ከሆነ፣ Photoshop የምናደርግ፣ ArchiCAD፣ AutoCAD እነዚህ ነገሮችን ወይም ስለ graphic ነገር የምንሰራ ከሆነ ምንድነው i3 በጣም ያንሳል። Core i3 ማለት ነው። Core i5 ብናደርገው እና Core i5 እና ከዛ በላይ ብናደርገው በጣም አሪፍ ነው ማለት ነው። ሌላው i7፣ Core i7 ስለ ዲዛይነር ነው አብዛኛውን ጊዜ። በቃ Core i7 ስለ ዲዛይነር እና ስለ game ማበልጸጊያ እነዚህ የሚሰሩ ልጆች እነሱን የምትጠቀሙ ከሆነ Core i7 በጣም አሪፍ ነው ማለት ነው። ሌላ አራተኛው RAM ነው። RAM ኡን base ማድረግ አለብን ማለት ነው። RAM አብዛኛውን ጊዜ ይኸው ለፍጥነቱ እንደሚወራ ታውቃላችሁ።
ፍጥነቱን መሰረት አድርጎ የ PC ውን ፍጥነት መሰረት የሚያደርገው RAM ኡ ነው ማለት ነው። ስለዚህ አብዛኛውን ጊዜ አገር ውስጥ በቀላል ዋጋ የምናገኛቸው የ PC RAM 2 ወይም 2.5 ወይም 2.8 ምናምን ነው የሚሆኑት። ግን ፍጥነቱ የተሻለ የሚሆነው 4 GB እና ከዛ በላይ ሲሆን ነው። 4 GB እና ከዛ በላይ ከሆነ RAM ኡ ምንድን ነው ማለት ነው? በጣም አሪፍ ነው ማለት ነው። በጣም የተመራጭ ነው ማለት ነው። ስለዚህ አብዛኛው ጊዜ ስንገዙ የተሻለ ፍጥነት የምትፈልጉ ከሆነ RAM ኡን ምን ማድረግ አለባችሁ ማለት ነው? 4 GB ማድረግ እና ከዛ በላይ የሆነ ማድረግ አለባችሁ ማለት ነው። ገብቷችኋል? አሁን እዚህ ጋር እንደምታዩት install physical memory ይሄ ነው RAM የሚባለው 4 GB ነው ማለት ነው። አሁን እኔ የምጠቀምበት PC 4 GB ነው፣ ግን የሚመረጠው አብዛኛውን ጊዜ ከዚህ በላይ የሆነ ቢሆን በጣም አሪፍ ነው ማለት ነው። ስለዚህ እናንተ ማድረግ ያለባችሁ እንደምትሰሩት አይነትም ሊሆን ይችላል። ስለዚህ ከ4 GB በላይ ማድረግ አለባችሁ ማለት ነው። ዋጋቸው አነስተኛ የሆኑ በእርግጥ በ 2 GB RAM ልታገኙ ትችላላችሁ። ግን መሰረት መሆን ያለበት ከገዛሁት በኋላ ምን እጠቀምበታለሁ፣ ምንድን ነው ያለው value፣ ፍጥነቱ ምን ደረጃ ነው የሚለውን check ማድረግ አለባችሁ። ሌላ ስለ hard drive ነው የምናወራው። Hard drive በነገራችን ላይ ሁለት አይነት ነው ያለው፣ HD drive እና SSD drive ነው ያለው። በነገራችን ላይ በሀገራችን ውስጥ ወይም በኢትዮጵያ SSD drive አልተለመደም፣ ግን የተለያዩ መረጃዎችን በፍጥነት ኮፒ የማድረግ አቅሙ በጣም አሪፍ ነው ማለት ነው። አብዛኛው የምንጠቀምበት HD drive ነው፣ ግን ሁለት አይነት drive እንዳለ base ማድረግ አለባችሁ። HD drive እና SS drive የሚባሉ አሉ። አብዛኛውን እኛ የምንጠቀምበትም drive ምንድን ነው? HD ነው ማለት ነው። ሌላው የምስል ጥራቱን መሰረት ማድረግ። አሁን የምስል ጥራቱ አብዛኛውን ጊዜ በጣም አሪፍ የሚባለው ወይም HD የሚባለው 10 በ80 p የሚባለው ነው። 10 በ80 p የምስል ጥራቱ በጣም አሪፍ ነው። በጣም quality ነው። ሁላችሁም ልትመርጡትና ሊወደድ የሚችል የምስል ጥራት ይኖረዋል ማለት ነው። 10 በ80 ከሆነ የምስል ጥራቱ ማለት ነው። ሌላ ከዚህ በተጨማሪ 13 በ66 ይሄም ጥሩ ነው ማለት ነው። ስለዚህ ጓደኞቼ የምስል ጥራቱን በዚህ base አድርጉት። የባትሪ ቆይታው አብዛኛውን ጊዜ ከ4 እስከ 6 ነው የሚያገለግል፣ ግን በጣም original ኦቹ ከ6 ሰዓት እስከ 8 ሰዓት ያገለግላሉ ማለት ነው። ስለዚህ time የባትሪ ቆይታውን ወይም battery life time ኡን check ስናደርግ ቢያንስ ከ5 ሰዓት በላይ የሆነ፣ ከ4 ሰዓት በላይ የሆነ መሆን አለበት ማለት ነው። ቢያንስ የሆኑ ስራዎችን እስክንጨርስ ድረስ፣ save እስክናደርስ ድረስ፣ የሆነ ነገር የቀረንን finish እስካናደርግ ድረስ የሚቆይልን ባትሪ መሆን አለበት ማለት ነው። ከዚህ በታች ከሆነ ላያስጠቅመን ይችላል ማለት ነው። እንደ በተለይ ኮምፒውተር ወይም ነው የሚሆነው ማለት ነው። PC ላይሆንልን ይችላል ማለት ነው። ልዩነቱ የባትሪው ነው ማለት ነው። ስለዚህ እነዚህ መሰረት አድርገን መጠቀም አለብን ማለት ነው። ሌላ የምንገዛው እቃ መለዋወጫው መሰረት ባደረገ ወይም brand ን ስናይ አብዛኛውን ጊዜ quality ውም ሊሆን ይችላል፣ መለዋወጫ አለ የለም ለማለትም ሊሆን ይችላል። አሁን brand ብዙ አይነት brand ኦች አሉ። Dell አለ፣ HP አለ፣ Apple አለ፣ Acer አለ ማለት ነው። ከዚህ ውስጥ አብዛኛውን ጊዜ ኢትዮጵያ ውስጥ መለዋወጫውን መሰረት አድርጎ የሚሸጠው የ PC አይነት ምንድን ነው ብትሉኝ Toshiba ነው። Toshiba እንደ ልብ መለዋወጫ ይገኝለታል በጣም። ስለዚህ Toshiba አብዛኛውን ጊዜ መለዋወጫ አለው። ሌላ ግን Apple፣ HD፣ Dell እና Acer የሚባሉት brand ኣቸው ጥራታቸው የተሻለ ነው፣ ግን መለዋወጫ የላቸውም። ጓደኞች፣ የዛሬ የነበረን ቆይታ ይህ ነበረ። ስለነበረን ቆይታ ከልብ ነው የማመሰግነው። ኮምፒውተራችንን ስንገዛ ወይም PC ስንገዛ መሰረት ያለ base ማድረግ ያለብን ነገሮች እነዚህ ናቸው። ጎንደር ቲቪ ነው። የተለያዩ መረጃዎችን እናደርሳለን። የቻናላችን ቤተሰብ ይሁኑ። ስለነበረን ቆይታ ከልብ አመሰግናለሁ። ይመቻችሁ። ጎንደር ቲቪ።